ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ እንኳን ለዚህ ሰዓት ደረሳችሁ ብለናል። ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ወቅታዊ መረጃዎችን ከታማኝ ምንጮች አረጋግጠን ለእናንተ ውድ አድማጮቻችን ልናደርሳችሁ በሰዓታችን ተገኘን። ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ ግን የ like ምልክቷን መጫን እንዳይረሳ። ውድ ቤተሰቦቻችን ተወዳጁ የእንግሊዝ ፕሪሚየር ሊግ ተጀመረ። ለዩናይትድ ደጋፊዎች ግን ጥያቄ አንስተን እንጀምር። በተለይ ማንቸስተር ዩናይትድ ጨዋታውን በድል ቢጀምርም የኤሪክ ቴንሃግን አቀራረብ ግን ጨዋታውን የተከታተላችሁት እንዴት አገኛችሁት? የኤሪክ ቴንሃግ ቡድን ድል ቢያደርግም ግን አቀራረቡን እንዴት አገኛችሁት? በፕሪሚየር ሊግ መረጃችን የዩናይትድን መረጃ በስፋት እናደርሳችኋለን። ዛሬም ጨዋታዎች ይደረጋሉ። ኤምሬትስ ላይ አርሰናል ይጫወታል። ትልልቅ ቡድኖችም ዛሬ ጨዋታዎችን ያደርጋሉ። ክለቦቻችሁ ዛሬ ምን አይነት ውጤት ያስመዘግባሉ? በሀሳብ መስጫ ሳጥናችን ላይ እንደዚሁ ግምታችሁን ልታደርሱን ትችላላችሁ። ከቃል ስፖርት የዜናው ቻናላችን ግን ዛሬም እንደተለመደው በአውሮፓ ትልልቅ ክለቦች ውስጥ ዕለታዊ የቡድን ዜናችን በስፋት ተካቷል። ውድ ቤተሰቦቻችን በፕሪሚየር ሊጉም ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲን፣ ቶትናምን የመሳሰሉ ትልቅ ቡድኖች ዕለታዊ ቡድን ዜና፣ ወቅታዊ የዝውውር መረጃዎችንም ይዘንላችኋል። በአውሮፓ ትልልቅ ሊጎች መመለሳቸውንም ተከትሎ የትልልቅ ሊጎችን መረጃዎች እናደርሳችኋለን፣ ክለቦቹንም ጭምር ታማኝ ምንጫችን የሆኑትን ዋቢ አድርገን ከቃል ስፖርት የዩቲዩብ ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን እኛ ስናደርሳችሁ እናንተ ደግሞ like በማድረግ አበረታቱን። የሀሳብ መስጫ ሳጥናችን ክፍት ነው። ስሜታችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ subscribe አድርጉን። ሁለት መረጃዎችን ብቻ እናጥራላችሁ ከመረጃዎቻችን በፊት በተለይም ከዝውውር ጋር በተያያዘ የመጀመሪያው ለአርሰናል ደጋፊዎች ነው። በዝውውር ጉዳይ ላይ የሚኬል ሜሪኖን ዝውውር ውድ ቤተሰቦቻችን ሰበር ዜና ሊሆን የሚችለው ሚኬል ሜሪኖ ወደ አርሰናል ለመምጣት መስማማቱ ሳይሆን ሪያል ሶሴዳድ እና አርሰናል መካከል ስምምነት ሲኖር ብቻ ነው እንጂ ሚኬል ሜሪኖ አስቀድሞ ለአርሰናል ለመጫወት ፍቃዱን ሰጥቷል። ሁለተኛው ልናጠራላቸው የወደድነው መረጃ የማኑኤል ኡጋርቴን ዝውውር ነው። ከፓሪስ ሰን ጀርሜን ወደ ማንቸስተር ዩናይትድ። ማኑኤል ኡጋርቴ ለፓሪሰን ጀርሜን ለቆ ዩናይትድን ለመቀላቀል የዛሬ አንድ ወር ነው ፍቃዱን የሰጠው። ሰው ለማንቸስተር ዩናይትድ ለመጫወት ከዛሬ አንድ ወር በፊት ማኑኤል ኡጋርቴ ፍቃደኛ ነበር። ሰበር ዜና ሊሆን የሚችለው ፓሪስ ሰን ጀርሜን እና ማንቸስተር ዩናይትድ ተጫዋቹን በማዛወር ሂደት ላይ ሲስማሙ እንጂ ማኑኤል ኡጋርቴ ለዩናይትድ ለመጫወት ከአንድ ወር በፊት ፍቃዱን ሰጥቷል። በተመሳሳይ ሚኬል ሜሪኖም ለአርሰናል ለመጫወት ፍቃዱን ሰጥቷል። የቀረው የሪያል ሶሴዳድ ነው። ሁለቱ መረጃዎች ላይ መደነጋገር ስላለ መረጃውን ልናጠራላችሁ ስለወደድን ነው። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከፍራንስ ሊግ እንጀምር። ኪሊያን መባፔን አሳልፈው ለሪያል ማድሪድ የሰጡት ፓሪሰን ጀርሜኖች ትላንትና በድል ጀምረዋል። የመጀመሪያ ጨዋታቸውን ሊሃቨርን ከሜዳቸው ውጭ አስተናግደው 4-1 ሲያሸንፉ ሊ ደምቤሌ፣ ባርኮሊ እና ኮሎ ሙአኒ ግቦቹን ማስቆጠር ችሏል። በጨዋታው ላይ ግን ጎንካሎ ራሞስ ጉዳት አስተናግዷል። የፓሪሰን ጀርሜኑ አለቃ ሉዊስ ኤንሪኬ በጉዳቱ ጉዳይ ተጠይቀው ነበረ። እኔ የሕክምና ባለሙያ አይደለሁም፣ ጥሩ ነገር ግን እንደሚገጥመው አስባለሁ። ትንሽ ጉዳቱ ጠንከር ሳይል አይቀርም ብለዋል። በቀጣይ የሕክምና ምርመራው ከተደረገለት በኋላ የጎንካሎ ራሞስን ሁኔታ update እናደርጋለን። ጉዳቱ ግን ትንሽ ጠንከር ያለ ይመስላል ብለዋል። የመጀመሪያ ጨዋታውን በፓሪሰን ጀርሜን መለያ ያደረገው ጆዋ ኔቬስ በመጀመሪያ 45 ደቂቃዎች ብቻ ለተቆጠሩት ሁለት ግቦች assist ማድረግ ችሏል። በ assist ነው የጀመረው ማለት ነው። ራሱንም በ assist አስተዋውቋል። በእርግጥ የሚጠበቅ አይነት ሚና ያለው ተጫዋች ነው። በጣም አስደናቂ ነበረ በምሽቱ ጨዋታ። ሌላኛው የመክፈቻውን ጨዋታ ያደረገው የቪንሴንቴ ኮምፓኒው ቡድን ባየር ሙኒክ 4-0 በሆነ ውጤት በማሸነፍ ጀምሯል። በጨዋታው ላይ ቶማስ ሙለር ሁለት ግቦችን አስቆጥሯል። በጣም አስደናቂ ተጫዋች ሆኗል። በደንብ እድሜው እየገፋ ሲመጣ ደግሞ sharp የ9 ቁጥር አጥቂ ሆኖላቸዋል። ኪንግስሊ ኮማን ክለቡን ይለቃል የተባለ ተጫዋች አንድ ግብ አስቆጥሯል። ልማደኛው ሃሪ ኬን ጨዋታው ሊጠናቀቅ እንግዲህ ደቂቃዎች ሲቀሩት 93ኛው ደቂቃ ላይ ግብ አስቆጥሮም ዘንድሮም ግብ አስቆጣሪነቱን አሳይቶናል። በጨዋታው ላይ የመጀመሪያ ጨዋታውን ለባየር ሙኒክ በቡንደስሊጋ ያደረገው ማይኬል ኦሊሴ ጨዋታውን assist በማድረግ ነው የጀመረው። ትላንትና አዲስ ፈራሚዎች ጥሩ ቀን ነበራቸው በጀርመን ቡንደስሊጋ እና በፍራንስ ሊግ። ትላንትና ምናልባት ለሮናልዶ አድናቂዎችና ለአልናስር ደጋፊዎች ትንሽ ስጋት የሚያጭር መረጃ ነበረ። በተለይም ክርስቲያኖ ሮናልዶ በትላንትናው ዕለት በልምምድ ሰዓት ላይ አቋርጦ እንዲወጣ ተደርጎ ነበረ። አሁን እየወጡ ያሉ መረጃዎችን ስንመለከት ክርስቲያኖ ሮናልዶ ሳይሆን ድካም ለመቀነስና ለዛሬው የፍጻሜ ጨዋታ እንዲደርስ በማሰብ ነው እንጂ ወጣው እስካሁን ጉዳት የለውም ተብሏል። አዲስ መረጃ ካለ በዚህ ጉዳይ ላይ update እናደርግላችኋለን። ዛሬ አልናስር የፍጻሜ ጨዋታ እንዳለው ይታወቃል። እስካሁን ባለው ሂደት ላይ ሮናልዶ በእረፍት ምክንያት ልምምዱን አቋርጦ ወጥቷል የሚሉ መረጃዎች ናቸው እየወጡ የሚገኙት። አዲስ መረጃ ካለ update እናደርግላችኋለን። ውድ ቤተሰቦቻችን 20 ቡድኖች የሚፋለሙበት 380 በላይ አይንን የማያስከድኑ ፍጥጫዎች የተሞሉበት ተወዳጁ የእንግሊዝ ፕሪሚየር ሊግ በይፋ ተጀምሯል። የእንግሊዝ ፕሪሚየር ሊግና ከፕሪሚየር ሊጉ ክለቦች ጋር የተያያዙ ሌሎች ተጨማሪ ስፖርታዊ መረጃዎችን እያደረስናችሁ ቆይታ እናድርግ። ስሜታችሁን በሀሳብ መስጫ ሳጥናችን ላይ ያጋሩን። የጁድ ቤሊንግሃም ወንድም የሆነው ጆብ ቤሊንግሃም ከክሪስታል ፓላስ እና ብሬንትፎርድ የቀረበለትን የዝውውር ጥያቄ ውድቅ በማድረግ ከክለቡ ሰንደርላንድ ጋር እንደሚቆይ ተረጋግጧል። እስከ 2028 የሚያቆየውን አዲሱ ውል ተፈራርሟል። በትልቁ ይጠበቃል። አብዛኛው profile ኡ የወንድሙን ይመስላል። በጣም አስደናቂ እድገት ላይ ያለ ይመስላል። ለማንኛውም በዛው እንደሚቆይ በሰንደርላንድ ተረጋግጧል። አዲሱ ፈራሚ ዶሚኒክ ሶላንኬ በቶተንሃም ሆትስፐርስ ቤት የ19 ቁጥር መለያን እንደሚለብስ ተረጋግጧል። በፕሪሚየር ሊጉ የመክፈቻ ጨዋታ Monday Night Football ሰኞ ምሽት 4 ሰዓት ላይ ሌስተር ሲቲ ጋር ጨዋታ ሲያደርጉም የመሰለፍ እድል እንዳለው እየተጠቆመ ይገኛል። ፉልሃምም የክንፍ መስመር ተጫዋቹን በነፃ ወኪል ለቆታል ዊሊያምን። ካስታወሳችሁ ዊሊያን በአለፈው የውድድር ዓመት በሳውዲ ክለብ ረብጣ ብር ቀርቦለት አሻፈረኝ ብሎ ነበረ በፉልሃም የቀረው። ዘንድሮ ግን ኮንትራቱ ሲጠናቀቅ ጠብቀው በነፃ ወኪል አሰናብተውታል ፉልሃሞች። ፋብሪዚዮ ሮማኖ አንድ መረጃን አጋርቷል። በተለይም ፍላሽ ስኮር ይዞት በወጣው መረጃ መሰረት ዘንድሮ ከተደረጉ ዝውውሮች ውስጥ በጣም ምርጥ የሜዳ ክፍል የተደረጉ ዝውውሮችን ምርጥ 11ን ይፋ አድርጓል። ዴቪድ ሪያ ውድ ቤተሰቦቻችን የተዘዋወረው ባለፈው ዓመት በውሰት ነውና በቋሚ ዝውውር የሚቆጠርለት የዘንድሮ ዓመት ነውና ዴቪድ ሪያን ግብ ጠባቂ አድርጎ ምርጡ ፈራሚ ብሎታል። የመከላከል ስፍራ ላይ ደግሞ ካላፊዮሪ ኪልማን፣ ካላፊዮሪ አርሰናል የፈረመው ነው፣ ኪልማንን መርጧል። ከዛ የማንቸስተር ዩናይትዶቹን ሌኒ ዬሮ እና ማቲያስ ዴላይትን፣ ከዛ ቶትናም ያስፈረመውን ግሬን በቀኝ የመከላከል ማለትም አምስት ተከላካዮች፣ ሶስት የመሃል ሜዳ ክፍል ኦናና፣ አንደርሰን እና ዲስብሪ ሃለን መርጧል። ሌላኛው የቼልሲ አዲሱ ፈራሚ ፔድሮ ኔቶን እና ዶሚኒክ ሶላንኬን በአጥቂ መስመር ላይ ምርጥ 11 የተደረጉ ዝውውሮች ሲል ፍላሽ ስኮር ነው መረጃውን ይዞት የወጣው። ፋብሪዚዮ ሮማኖም በፊት ገጹ ላይ አጋርቶታል። አዲሱ የቼልሲ አሰልጣኝ ኤንዞ ማሬስካ ደግሞ ስለ ወቅቱ ቡድናቸው ሀሳባቸውን አጋርተዋል። ሰፋ ያለ ጋዜጣዊ መግለጫ ነው የሰጡት። የተወሰኑትን ብቻ እናደርሳችሁ። በቡድን ውስጥ አሁን ማንም ሰው የማይጠይቀው ጥያቄ በአውሮፓ ሻምፒዮንስ ሊግ ስለመሳተፍ ወይም ደግሞ ከ1 እስከ 4 ስለመጨረስ ሳይሆን አሁን እየተነሱ ያሉ ጥያቄዎች በጊዜ ሂደት ቡድኑን ስለማዋሃድ ብቻ ነው ብለዋል። ቡድኑ አዲስ ነው፣ ምንም ጥያቄ የለውም። አቅጣጫዎች ያስፈልጉናል። በዛ አቅጣጫ መሰረት ቡድኑን በጊዜ ሂደት እንድናሻሽለው እንጂ የአውሮፓ ሻምፒዮንስ ሊግንም ይሁን ከ1 እስከ 4 መጨረስን እስካሁን በግዴታ መልክ ያስቀመጠብን አንድም አመራር የለም ብለዋል። ቡድኑ እንደሚፈተን በርካቶች ስጋት አላቸው። ምናልባት ቼልሲ ያስፈረማቸውን ተጫዋቾች አዋህዶ እስኪጨርሳቸው ድረስ ልክ ፖቼቲኖ በመጀመሪያው season ኣቸው እንደገጠማቸው አይነት ፈተና ኤንዞ ማሬስካም ሊገጥማቸው እንደሚችል ቡድኑም አምኗል። ይህንንም እሳቸው አረጋግጠዋል። ትላንትና ፔፕ ጋርዲዮላ በሰጡት ጋዜጣዊ መግለጫ የቼልሲ ሰዎች የሚሰሙኝ ከሆነ ለኤንዞ ማሬስካ ጊዜ ያስፈልገዋል ማለታቸው ይታወሳል። እኛም በመረጃችን በምሽቱ አድርሰናችሁ ነበር። የቼልሲው የአማካይ ስፍራ ተጫዋች ሊስሌ ኡጉቹኳ ወደ ሳውዝሃምፕተን የሚያደርገው ዝውውር ተጠናቋል። በውሰት ነው የሚያመራው። ለአንድ ዓመት ለሳውዝሃምፕተን ለመጫወት በትላንትናው ዕለት የሕክምና ምርመራውን አድርጎም ፊርማውንም አኑሯል። መልካም የሚባለው ዜና በቼልሲ ቤት ሪስ ጄምስ ልምምድ መስራት መጀመሩን በራሱ የማህበራዊ ትስስር ገጽ ላይ አጋርቷል። በሳር ላይ ልምምዶችን መስራት ጀምሬያለሁ ብሏል። ሰሞኑን መጠነኛ እንቅስቃሴዎችን ሲያደርግ ነበር። አሁን ደግሞ በሜዳ ላይ ልምምድ መስራቱን ጠቁሟል። ነገር ግን ከቡድኑ ጋር አልተቀላቀለም። በዚህ ሳምንት በሚደረገውም ጨዋታ የመገኘቱ ነገር እጅግ በጣም አጠራጣሪ እንደሆነ ይታወቃል። ከቼልሲ ዝውውር ጋር በተያያዘ ቼልሲዎች የኦስሜን እና ሉካኮ ዝውውር የተለያየ መሆኑን ለናፖሊ አስረድተዋል እንጂ አንዱ አንዱን ተክቶ የሚደረግ ዝውውር እንዲሆን አይፈልጉም። በእርግጥ ለቼልሲ የሚያዋጣውም እሱ ነው። ቪክተር ኦስሜን ላያስፈርሙት ይችላሉ፣ ግን ሉካኮን የመልቀቅ ከፍተኛ የሆነ ፍላጎት ስላላቸው ዝውውሮቹ እንዲነካኩ አይፈልጉም እስካሁን ባለው ሂደት በቼልሲ በኩል ይህንንም ለናፖሊ ያሳውቀዋል። ለሮሜሎ ሉካኮን በቀጥታ ለመሸጥ ፈቃደኛ መሆናቸውንም ነግረዋል። ያው በግል ከናፖሊ ጋር ስምምነት እንዳለው ይታወቃል ሮሜሎ ሉካኮ። በዛው በተመሳሳይ ደግሞ ቪክተር ኦስማኔን ራሱን በቻለ መንገድ ነው ማስፈረም የሚፈልጉት። ንግግሮቹ ቀጥለዋል። አሁንም በቼልሲ በኩል ቅናሽ እና የውሰት ውል ቢፈልጉም በናፖሊ በኩል ግን በፍጹም በውሰት ውል ቪክተር ኦስሜን የመልቀቅ ምንም አይነት ፍላጎት እንደሌላቸው ሲታወቅ፣ እንዲሁም የመሸጫ ሂሳቡ ላይ ቅናሽ ማድረግ አይፈልጉም። ይህንን የተገነዘበውም ቼልሲ የሮሜሎ ሉካኮና የቪክተር ኦስሜን ዝውውር ራሳቸውን የቻሉ እንዲሆኑ ፍላጎት እንዳለው ለናፖሊ ያሳውቋል። የቼልሲው አሰልጣኝ ኤንዞ ማሬስካ በቀሩት ክፍት የዝውውር ቀናት ውስጥ ቤን ቺልዌል አዲስ ክለብ ፈልጎ ራሱን ቢያሳይ ወይም ደግሞ የጨዋታ ጊዜ ቢያገኝ እመርጣለሁ ብለዋል። በጣም የምንወደው ተጫዋች ነው፣ ነገር ግን አሁን በቦታው ላይ በርከት ያሉ ተጫዋቾች አሉ። ትልቅ ፍልሚያ ይጠብቀዋል። እኔ ለእሱ የምመክረው ነገር ሌሎች አማራጮችን ቢፈልግ፣ የመጫወቻ ደቂቃዎችን ቢያገኝ መልካም ነው ብሏል። ስለሆነም ቤን ቺልዌል በቀጥታ ክለቡን እንዲለቅ ትዕዛዝ ተሰጥቶታል ማለት ነው። በቀሩት የዝውውር መስኮት ቀናት ውስጥ ማለት ነው፣ ወደ 13 ቀናት ውስጥ አዲስ ክለብ እንዲያፈላልግ ከቼልሲ አሰልጣኝ ኤንዞ ማሬስካ ትዕዛዝ ተሰጥቶታል። ፋብሪዚዮ ሮማኖም አንድ ያጋራው መልእክት በተለይም በጆ ፌሊክስ እና በኮነር ጋላገር ዝውውር ጉዳይ ላይ ያው በጣም አነጋጋሪ ዝውውር እንደሆነ ይታወቃል። ይህ ዝውውር በተለይም ኮነር ጋላገር የሕክምና ምርመራውን አጠናቆ ከጨረሰ በኋላ ቼልሲ ከአትሌቲኮ ማድሪድ የሚያገኘው ተጫዋች ሳሙ ኦሞሮዲዮን ዝውውር መቋረጡን ተከትሎ ለንደን አሁን training እየሰራ ይገኛል። በምዕራብ ለንደን ቼልሲ ተገኝቶ ኮነር ጋላገር አሁን በወጡ መረጃዎች መሰረት ድርድሩ በጥሩ ሁኔታ እየሄደ እንደሚገኝ ፋብሪዚዮ ሮማኖ አረጋግጧል። በ rumor ደረጃ ግን 60 ሚሊዮን ዩሮ ለጆዋ ፌሊክስ ይከፈላል የተባለው ሐሰተኛ መሆኑን መረጃ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ስለሆነም በዝውውር ሂሳቡ ላይ ትንሽዬ ገንዘብ ሲደመር የተጫዋቹ አቅም እየታየ የሚለው ላይ ድርድሮች እንደቀጠሉ ነው። በሁለቱም ክለቦች መካከል ዝውውሮቹ እንዲፈጸሙ ፍላጎት ስላለ፣ ተጫዋቾቹም ፍላጎት ስላላቸው በዚህ ሳምንት የመጠናቀቅ እድሉ ከፍተኛ መሆኑን አስረድተዋል። ሌላኛው የወጣው መረጃ በተለይም ዲማርዚዮ ይዞት የወጣው መረጃ ከወደ ጣሊያን ዩቬንቱስ እና ቼልሲ ራሂም ስተርሊንግ እና ፍሬድሪኮ ኬዛን ለመቀየር ድርድር አድርገው እንደነበረና ነገር ግን በገንዘብ አከፋፈል ሂደት ላይ አለመግባባት መፈጠሩን ተከትሎ አሁን ላይ ዝውውሩ ለጊዜው ቆሟል። ምናልባት ቼልሲ አጥቂ የማያገኝ ከሆነ ወይም ደግሞ ሌሎች አማራጮችን የማያገኝ ከሆነ ወደ ዝውውሩ ሊመለስ ይችላል የሚለው መረጃ ደግሞ ዲማርዚዮ ነው በፊት ገጹ ላይ ይዞት የወጣው። ዩናይትድ በድል ጀምሯል። የዩናይትድ ደጋፊዎች ሀሳባችሁ እንድታጋሩ ነው የጠየቅናችሁ። በተለይም የኤሪክ ቴንሃግ የጨዋታ አቀራረብን ትላንት እንዴት አገኛችሁት? ብዙ አነጋጋሪ ጉዳይ ያለው ጨዋታው ላይ ሰፋ ያለ መረጃ እናደርሳችኋለን። በጨዋታው ላይ ጨዋታው 1-0 ነው የተጠናቀቀው፣ ግን ከዛ በላይ ብዙ ትዕይንቶች ነበሩት። ማንቸስተር ዩናይትድ ሁለተኛ ጨዋታውን ቀጣይ ቅዳሜ ከብራይተን ኤንድ ሆቭ አልቢዮን አሜክስ ስቴዲየም ላይ፣ እንደዚሁም በፉልሃም በኩል ክራቨን ኮቴጅ ላይ ከሌስተር ሲቲ ጋር ቀጣይ ሳምንት ጨዋታቸውን ያደርጋሉ። ሩድ ቫን ኒስተልሮይ 2005/6 የእንግሊዝ ፕሪሚየር ሊግ የመክፈቻ ጎል ካስቆጠረ በኋላ ጆሽዋ ዜርኪዝ የመክፈቻ ጎል ያስቆጠረ የመጀመሪያው ኔዘርላንዳዊ ተጫዋች መሆን ችሏል። በማንቸስተር ዩናይትድ በኩል የቀድሞ የማንቸስተር ዩናይትድ ተጫዋች ዲሚትሪ ቤርባቶቭ ፉልሃምን በእንደዚህ አይነት መንገድ 1-0 ማሸነፍ ለእኔ ደስታ አልሰጠኝም ብሏል። የቀድሞ ዩናይትድ ተጫዋች እንደነበረም ይታወቃልና በጨዋታው ላይ የጠበቅኩትን ነገር አላገኘሁትም ሲል ተደምጧል። በእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ማንም የማንቸስተር ዩናይትድን ያክል ግን ስኬታማ ቡድን የለም። ትላንትና ለ22ኛ ጊዜ መክፈቻ ጨዋታውን አሸንፏል። ሁለተኛው ቡድን ቼልሲ ነው፣ 20 ጨዋታዎችን አሸንፏል። የዩናይትድ ሪከርድ ትላንትና ቀጥሏል ማለት ነው። August 2001 ሩድ ቫን ኒስተልሮይ ኦልትራፎርድ ላይ ከፉልሃም ጋር ባረገው ጨዋታ ግብ አስቆጠረ። ትላንትና ጆሽዋ ዜርኪዝ በኦልትራፎርድ ከፉልሃም ጋር ባረገው ጨዋታ ግብ አስቆጠረ። ሁለቱ ሆላንዳውያን፣ ሁለቱ ጸጉራም ሆላንዳውያን ትላንትናም እንግዲህ እሱ ነው ያዳናቸው ዩናይትድን 87ኛው ደቂቃ ላይ። ትላንትና ጆሽዋ ዜርኪዝ ለማን ዩናይትድ የመጀመሪያ ጨዋታውን ሲያደርግ አንድ ኳስ ነው ሳጥን ውስጥ የነካው። አንድ የጎል ሙከራ ነበረው፣ እሷም ተቆጥራለታለች። ሊሳንድሮ ማርቲኔዝ ግን በጣም አደገኛው ተጫዋች እንደሆነ አሁንም በዩናይትድ በደንብ ያሳየበት አጋጣሚ ነበረ። ሊሳንድሮ ማርቲኔዝ ያለፉትን 10 ጨዋታዎች ውስጥ በሰባቱ መረቡን ሳያስደፍር ወጥቷል። ለአርጀንቲና ብሔራዊ ቡድንም ለማንቸስተር ዩናይትድም ሲጫወት ትላንትና ልዩ ነበረ። ይህ ተጫዋች በፕሪሚየር ሊግ የመክፈቻ ጨዋታ ላይም እንግዲህ ለማንቸስተር ዩናይትድ መገኘቱ ለዩናይትድ እንዴት ወሳኝ እንደነበረም ተመልክተናል። በእርግጥ የዚህ ተጫዋች ጉዳት ለዩናይትድ በጣም አስቸጋሪ እንደነበረም ባለፈው season ማሳያ ነው። ዜርኪዝ በፕሪሚየር ሊግ የመጀመሪያ ጨዋታ ጎል ያስቆጠረም 22ኛው የማንቸስተር ዩናይትድ ተጫዋች መሆን ሲችል፣ አሌሃንድሮ ጋርናቾ ካስታወሳችሁ በኮሚኒቲ ሺልድ ጨዋታ ላይ ተቀይሮ ገብቶ ዩናይትድን መሪ ያደረገች ግብ አስቆጥሮ ነበረ። ትላንትናም ተቀይሮ የገባው አንድ assist አድርጓል። ስለሆነም ለዩናይትድ ባለፉት ሁለት ጨዋታዎች አንድ ጎልና አንድ assist ማድረግ ችሏል። አሌሃንድሮ ጋርናቾ ካቆመበት የቀጠለ ይመስላል። በጣም አስደናቂ ነበረ ትላንትና እሱም ተቀይሮ ከገባ በኋላ። ኤሪክ ቴንሃግም ስለ ኑሳየር ማዝራዊ ሀሳባቸውን አጋርተዋል። ትላንትና በቋሚነት ነው የጀመረው። በማንቸስተር ዩናይትድ በኩል የቀኝ የመከላከል ኮሪደሩን ይዞ እንደጀመረ ይታወቃል። እኔ እሱን ልክ እንደዚህ ነው ማውቀው ብለዋል ኤሪክ ቴንሃግ። በጣም ጥሩ ተከላካይ ነው፣ ነገር ግን ከኳስ ጋርም የተረጋጋ ተጫዋች ነው። 100% በአካል ብቃቱ ላይ ሲገኝ ከዚህ የተሻለውን ኑሳየር ማዝራዊን ትመለከቱታላችሁ ብለዋል። ጆሽዋ ዚርክዚ ከጨዋታው በኋላም ወደዚህ መምጣት ለእኔ እንደ ህልም ነበረ። ማንቸስተር ዩናይትድ ውስጥ መሆኔ ለእኔ ጥሩ ስሜት ፈጥሮልኛል። በመጀመሪያ ጨዋታ ግብ ማስቆጠሬም ለእኔ በጣም አስገራሚ ያደርገዋል፣ ውሎዬንም አሳምሮልኛል ብለዋል። ከጨዋታውም በኋላ የጨዋታውም ኮከብ ተብሎም የተሸለመው ጆሽዋ ዚርክዚ ነበር፣ የጨዋታው ልዩነት ፈጣሪ። ምናልባት በዩናይትድ በኩል በሁለተኛው አጋማሽ ሜሰን ማውንት ተቀይሮ ከወጣ በኋላ ቡድኑ መልሶ ኳስን ለመንጠቅ ወይም ደግሞ የፉልሃም ተጫዋቾች በነፃነት እንዲጫወቱ አድርጎ ነበር። ከኳስ ውጪ በጣም ምርጥ የነበረው የዩናይትድ ተጫዋች ደግሞ ትላንትና ሜሰን ማውንት ነበረ። ሌሳንድሮ ማርቲኔዝም ስለ ተቃራኒ ተጫዋች ስለ አዳማ ትራኦሬ ሀሳቡን አጋርቷል። ትልቅ challenge ነበር የገጠመው ከአዳማ ትራኦሬ ትላንትና ሊሳንድሮ ማርቲኔዝ። ትራኦሬን ወደ ጂም ሄዶ ራሱን ማጠንከር እንዳለበት ትላንት አሳይቼዋለሁ ብሏል። ጨዋታው ሲጀመር በትንሹም እንግዲህ ፈትኖ የነበርም ከዛ በኋላ ግን በብዙ አጋጣሚ አሸንፌዋለሁኝ፣ ወደ ጂም ዳግም እንዲመለስ አድርጌዋለኝ ብሏል። ኮቢ ማይኑ በትላንትናው ጨዋታም ላይ በጣም አስደናቂ ነበር። አንድ ቁጥር እንደውም በጣም አሻሽሏል። አምስት ኳሶችን አቋርጧል በመጀመሪያ አጋማሽ ብቻ። በዩናይትድ ባለፉት 10 ዓመታት ውስጥ ያላየነው ቁጥር ነው። በመጀመሪያ አጋማሽ 90% የኳስ የማቀበል ስኬት ነበረው። ስድስት ኳሶችን መልሶ ነጥቋል። ስድስት ኳሶችን ደግሞ ከተቃራኒ ቡድን ላይ ነጥቋል። አምስት ኳሶችን አቋርጧል። በተለይም የዩናይትድ አደጋ ክልል ውስጥ አራት በላይ ኳሶችን ደግሞ የመጨረሻ የሜዳ ክፍል ላይ አድርሷል። አራት ጥፋቶችን ፈጽሟል። እንዲሁም ሶስት ጥፋቶችን ደግሞ ሶስት ሸርተቴዎችን ደግሞ ማሸነፍ ችሏል። በጨዋታው ላይ ልዩ ነበረ። ትላንትና የዩናይትድ ደጋፊዎች ጀደን ሳንቾ ምን ሆነ ነው በጨዋታው ዝርዝር ውስጥ እንኳን አልነበረምና ያው በ squad ውስጥ ያልተካተተበት ዋነኛ ምክንያት የጆሮ ህመም ስላጋጠመውና 100% ለጨዋታው ዝግጁ ስላልሆነ ብቻ ነው ምርጫ ውስጥ ያልተካተተው። ሌላ ምንም ችግር የለም ብሏል ኤሪክ ቴን ሃግ። ያው በሁለቱ መካከል ያለው ችግር ይታወቃል ከዚህ በፊት፣ ከዛ አንጻር ይመስላል ምንም ችግር የለም የጆሮ ህመም ስላጋጠመው ብቻና 100% fit ስላልሆነ ብሏል። ጋሪ ኔቪል በፉልሃሙ ጨዋታ ላይ በተለይም ኦልድትራፎርድ እጅግ በጣም ሰፊ ሜዳ ነው። በዛ ሜዳ ላይ ኑሳየር ማዝራዊ የመጀመሪያ ጨዋታውን አድርጎ እንደዚህ አይነት performance ማሳየቱ በጣም አስደንቆኛል፣ በቀጣይ ብዙ ነገር እንድጠብቅ አድርጎኛል ብሏል። 92% የተሳኩ ቅብብሎችን አድርጓል። ናስር ማዝራዊ ሰባት ኳሶችን ወደ ሶስተኛ የሜዳ ክፍል አሻግሯል። አምስት ኳሶችን መልሶ ቀምቷል። የመሬት ላይ ግንኙነቶችን ከሶስቱም ሶስቱን አሸንፏል። ሶስት ኳስም ከሜዳ ከተቃራኒ የማጥቃት ክልል አድኗል። ሁለት ኳሶችን እንደዚሁም ከግብ ክልሉ ማራቅ ችሏል። በአጠቃላይ ማንቸስተር ዩናይትድ የሊጉን የመክፈቻ ጨዋታ አድርጎ ለስምንተኛ ተከታታይ ውድድር ዘመን በድል የጀመረበትም ሆኗል። ሮይ ኪን ኮቢ ማይኑ ሊያስቆመው የሚችለው ብቸኛው ሰው ራሱ ነው፣ በጣም አስደንቆኛል ብሏል። በምሽቱም ጨዋታ ላይ የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴን ሃግም ቡድናቸው ለአዲስ የውድድር ዓመት ዝግጁ መሆኑን ጠቁመው ለማሸነፍ ሁሉንም ነገር እናደርጋለን ብለዋል። ቡድኑ ለቀጣይ ውድድር ዓመት አዲስ የጨዋታ style እንደሚያመጣ ተናግሯል። 4-2-2 የጨዋታ አሰላለፍን ለመተግበር ትልቅ ስራ እየሰራ ነው ብሏል። ምናልባትም የመጨረሻው ሁለት spot ኡ የማጥቃት ቀጠናው ላይ የሚቆሙት ተጫዋቾች ጆሽዋ ዚርክዚ እና ራስመስ ሆይሉንድ ሊሆኑ የሚችሉበት አጋጣሚ አለ። ትላንትና ግን የኤሪክ ቴን ሃግ አቀራረብን እንዴት አገኛችሁት? በተለይም ብሩኖ ፈርናንዴስን በሐሰተኛ 9 ቁጥር ላይ መጠቀሙ የመጀመሪያው 45 ሁለት የአንድ ለአንድ ግንኙነቶችን ብሩኖ ፈርናንዴዝ አምክኗቸዋል። እንደሚታወቀው ብሩኖ ፈርናንዴስ sharp የ9 ቁጥር አጥቂ አይደለም። እሳቸው በሐሰተኛ 9 ቁጥር ደጋግመው ተጠቀሙት እንጂ ተጫዋቹን more ራሽፈርድ ለዚህ በጣም የቀረበው ተጫዋች ይመስላል። ግን እሱን በክንፍ ነበር የተጠቀሙት። በሐሰተኛ 9 ቁጥር ነው ትላንትና ጨዋታቸውን የጀመሩት። ጆሽዋ ዜርኪዝ ወደ ሜዳ እስኪገባ ድረስ ዩናይትድ በመጀመሪያው አጋማሽ እጅግ እጅግ በጣም ትልልቅ እድሎችን ስቷል። በጨዋታው ላይ ካዝሜሮ እጅግ በጣም ያለቀላቸውን ሁለት ኳሶች ከበረኛ ጋር ነው የሚያገናኘው ብሩኖ ፈርናንዴዝ።
ብሩኖ ፈርናንዴዝ አምክኖታልና ምናልባትም ፕሪሚየር ሊግን ያለ ንጹህ 9 ቁጥር መጫወት ለእግር ኳስ ኃጢአት መሆኑን ትላንትና የመጀመሪያው 45 ብቻ በዩናይትድ በኩል ያየንበት ነበረ። ግን ሀሳባችሁ እንድታጋሩ ነው የፈለግነው በዚህ ጉዳይ ነበረ። የቀድሞ ዩናይትድ ተጫዋች አንድሬስ ፔሬራ በትላንት የምሽቱ ጨዋታ ላይ 6 የግብ ዕድሎችን የፈጠረ ሲሆን ይህም በሜዳው ላይ ከነበሩ ተጫዋቾች በሙሉ ቀዳሚ ነው። በአጠቃላይ በኦልድትራፎርድ እንደዚህ አይነት የግብ ዕድሎችን የፈጠሩ ተጫዋቾችን ከ2016-17 የውድድር ዘመን ጀምሮ ብናይ ኬቨን ደብሮይና፣ ማርክ ኖብል፣ ዋይት፣ ማይክ ኒል አድርገውት ነበር። ትላንትና አንድሬስ ፔሬራ ይህንን ደግሞታል። የዩናይትድ ደጋፊዎች በክለባችሁ የመጀመሪያ ጨዋታ እንዴት አገኛችሁት? ሀሳባችሁን አጋሩ። ዛሬም ወሳኝ ጨዋታ በፕሪሚየር ሊጉ ኤምሬትስ ስቴዲየም ላይ እንመለከታለን። አርሰናል ከወልቭስ ይጫወታሉ። የተወሰኑ ነጥቦችን ለማንሳት ያክል በአርሰናል በኩል ቻርሊስ ሳጎ ጁኒየር በአንድ ዓመት የውሰት ውል በእንግሊዝ ሊግ አንድ የሚሳተፈውን ሽዊስብሪ ታውንን ተቀላቅሏል። የአርሰናሉ ተጫዋች ይህ ተጫዋች ግን ከመቀላቀሉ በፊት በአርሰናልን ቤት እንደዚሁ ኮንትራቱን አድሷል። የዓመቱ ተሰጥኦ ሴጉ ጁን በአርሰናል እስከ ሰኔ 2027 ድረስ የሚያቆዩ የረጅም ጊዜ ኮንትራት ከተፈራረመ በኋላ ነው በአንድ ዓመት የውሰት ውል ሽውስብሪ ታውንን መቀላቀሉ ይፋ የተደረገው። ስለሆነም ተጫዋቹ የውሰት ውሉን ሲጨርስ ዳግም ወደ አርሰናል ተመልሶ ጨዋታውን የሚያደርግ ነው የሚሆነው። በእርግጥ ትላንትና የአርሰናል ከ21 ዓመት በታች ቡድን ጨዋታም አድርጎ ነበረ። ጨዋታውን አርሰናል ያደረገው ከማንቸስተር ዩናይትድ ከ21 ዓመት በታች ነበረ። የመክፈቻውን ጨዋታ አርሰናል የማንቸስተር ዩናይትድ ከ21 ዓመት በታች ቡድንን 4-2 ድል በማድረግ ጨዋታውን ጀምሯል። የመጀመሪያ 45 በአርሰናል 4-0 መሪ ነበር የተጠናቀቀው። ዩናይትድን እንግዲህ ከሽንፈት ያልታደጉ ሁለት ግቦች ተቆጥረው ጨዋታው 4-2 በሆነ ውጤት ተጠናቋል። በዛ ቡድን ውስጥ እድል ካላገኙ ተጫዋቾች ውስጥ አንደኛው ንዋሪ ነበረ። ኢታን ንዋሪ ትላንትና ከ21 ዓመት በታች የአርሰናል ቡድን ውስጥ አልነበረም። ምናልባት ዛሬ በኤምሬትስ ስቴዲየም እናየዋለን ተብሎ ይጠበቃል። ምናልባት ጨዋታው ላይ የሚካተት ከሆነ የአርሰናል ደጋፊዎች በደንብ እንድታዩት ይህንን ተጫዋች recommend አደረግናችሁ። በጣም አስደናቂ ተጫዋች ነው። ምናልባትም ዛሬ መሰለፍ እድሉም ከፍተኛ ነው። መግቢያችን ላይ እንዳልናችሁ የሚኬል ሞሪኒዮን ጉዳይ በተመለከተም ድርድሮቹ ቀጥለዋል። እስካሁን ከስምምነት አልተደረሰም በሪያል ሶሴዳድ እና በአርሰናል መካከል። ተጫዋቹ አስቀድሞ ለአርሰናል ለመጫወት ፈቃዱን ሰጥቷል። ድርድሮቹ ግን አሁንም እንደቀጠሉ ናቸው። አዲስ መረጃ ካለ update የምናደርግላችሁ ነው የሚሆነው። ጋብርኤል ጀሱስ የአርሰናል የመጀመሪያ ዓመት የፕሪሚየር ሊግ ግቡን ዛሬ ማስቆጠር ህልም እንዳለው ተናግሯል። በዛሬው ጨዋታ ላይም አርሰናልን አሸናፊ የሚያደርጉ ግቦችን ማስቆጠር እፈልጋለሁ ብሏል። በ pre-season ኡ ጥሩ ነገር አስመልክቶናል። ማይክል አርቴታም እንግዲህ የ9 ቁጥር አጥቂ ላይ እምነት ጥለውበት አቆይተውታል በቡድኑ። እንደውም ክለቡን ሊለቅ ይችላል የሚሉ መረጃዎች በስፋት ሲወጡ እንደነበረ እናስታውሳለን። የክረምት የዝውውር ላይ አይለቅም ጋብርኤል ጀሱስ በአርሰናል ይቀጥላል። ይህ ተጫዋች ግን ትልቁ ችግሩ በአርሰናል ቤት ተደጋጋሚ ጉዳትና እንደ ወቅቱ የ9 ቁጥር አጥቂዎች ግብ አካባቢ ቆሞ ኳስን የሚጠብቅ ሳይሆን ከሳጥን ውጭ ሆኖ ብዙ ጊዜ ኳሶችን የሚቀበል ተጫዋች ነው እና sharp 9 ቁጥር አይነት character ኡ ትንሽ ዝቅ ያለ ይመስላል። ግን በአርሰናል ቤት አሁንም በ9 ቁጥር ሚና ላይ ይጠቀሙታል። እሱ ከሌለ ደግሞ ያው ልማደኛው ካይ ሃቨርትዝ በሐሰተኛ 9 ቁጥር ላይ ይጀምራል ተብሎ ነው የሚጠበቅ። ለማንኛውም የመጀመሪያ ግቤን ዛሬ ጠብቁ ብሏል። ባለሜዳው አርሰናል ነው። አርሰናል እናስቀድም። አርሰናል ባለፉት አምስት በግል ያደረጋቸውን ጨዋታዎች ካየን ሶስቱን በድል አጠናቋል። አንድ ጨዋታ ሽንፈት አስተናግዷል። አንድ ጨዋታ አቻ ወጥቷል። ሁሉም ጨዋታዎች የወዳጅነት ጨዋታዎች ነበሩ። የመጨረሻ ሁለት ጨዋታዎች ግን በተለይም ከባየር ሌቨርኩሰን እና በኤምሬትስ ካፕ ከሊዮን ጋር ያደረገው ጨዋታ ግን አርሰናል በጣም አደገኛው ቡድን ዘንድሮ መሆኑን የተመለከትንበት ነው። ተጋጣሚ ወልቭስን ካየን ባለፉት አምስት በግል ያደረጋቸውን ጨዋታዎች ሶስቱን በድል ተወጥቶ ሁለት ጨዋታዎችን ደግሞ በሽንፈት ነው ያጠናቀቀው። እነኚህ ጨዋታዎች በሙሉ የወዳጅነት ጨዋታ ናቸው ለወልቭስ። በእርስ በርስ ግንኙነት ግን በነጥብ ጨዋታ 60 ጊዜ አርሰናል አሸንፎታል፣ 30 ጊዜ ወልቭስ ሲያሸንፍ እነኚህ ሁለት ቡድኖች 28 ጊዜ በአቻ ውጤት ነው ጨዋታቸውን ማጠናቀቅ የቻሉት። የመጨረሻ አምስት የእርስ በርስ ግንኙነት ካየን አምስቱም በአርሰናል ድል አድራጊነት ሲጠናቀቁ ከአምስቱ ደግሞ ሶስቱ አርሰናል ግብ አልተቆጠረበትም። የመጨረሻ ግንኙነታቸው ሞሊኒክስ ላይ አርሰናል 2-0 አሸንፏል። የኤምሬትሱን ጨዋታ የባለፈውን season አርሰናል 2-1 በሆነ ውጤት ነበር ያሸነፈውና ባለፉት አምስት ጨዋታዎች ወልቭስ አርሰናልን አሸንፎት አያውቅምና ዛሬ አርሰናል የተሻለውን እድል ወይም ግምት ተሰጥቶት ወደ ሜዳ ይገባል። ጨዋታው የሚደረገው ምሽት 11 ሰዓት ሲል በኢትዮጵያን አቆጣጠር ነው። በማይክል አርቴታ የሚመራው አርሰናል በጋሪ ኦኒኤል የሚመራውን ወልቭስን ከምሽቱ 11 ሰዓት ሲል 60,355 ደጋፊዎች ፊት በኤምሬትስ ስቴዲየም ጨዋታውን ያደርጋል። ጄሬድ ጉሌት በመሃል ሜዳ ዳኝነት ጨዋታውን ይመሩታል። ፖል ቴርኒ VAR ላይ ያሉ፣ ዱረን ካን እና ኒክ ግሬንሃልግ በረዳት ዳኝነት ሲኖሩ፣ ጌቨን ዋርድ ደግሞ አራተኛ ዳኛ ሆነው ጨዋታውን ይመሩታል። ትናንት ጄሬድ ጌል በረዳት ዳኝነት ነበሩ በማንቸስተር ዩናይትድ ጨዋታ ላይ ካስታወሳችሁ። የአርሰናል ደጋፊዎች ዛሬ ቡድናችሁ በመክፈቻው ጨዋታ ከወልቭስ ጋር ሲጫወት ምን አይነት ውጤት ሊመዘገብ ይችላል? በሀሳብ መስጫ ሳጥናችን ላይ የአርሰናል ደጋፊዎች የክለባችሁን ውጤት በግምት ደረጃ ልታስቀምጡልን ትችላላችሁ። 90 Minutes ግን አርሰናል ጨዋታውን ያሸንፋል ብሏል። ስሜታችሁን አጋሩን። በአውሮፓ አምስቱ ታላላቅ ሊጎች ላይ 132 ያህል ክለቦች አሉ። ከነዚህ መሃል 131ዱ ቢያንስ አንድ ዝውውር ፈጽመዋል። ሊቨርፑል በአምስቱ ታላላቅ ሊጎች ውስጥ ከ132ቱ ብቸኛው ቡድን ነው አንድም ተጫዋች ለዋናው ቡድን ሳያስፈርም ዛሬ የፕሪሚየር ሊግ ጨዋታውን የሚያደርገው። ሊቨርፑል እስካሁን ተጫዋቾች አላስፈረሙም በመባሉ ብቻ ግን ተጫዋች ለማስፈረም ገበያ ላይ አይወጡም። ትክክለኛ ተጫዋች ካገኙ ግን ሊያስፈርሙ እንደሚችል ነው ፖል ጆይስ በሀሳቡ የገለጸው። ለአብነት ያክል የማማርዳሽቪሊ ዝውውር አንደኛው ነው። ሊቨርፑል እና ቫሌንሺያም ድርድሩን አሁንም ቀጥለዋል። ሞንዶ ዲፖርቲቮ ይዞት በወጣው መረጃ መሰረት ቫሌንሺያዎች የሚፈልጉትን 30 ሚሊዮን ፓውንድ ከሊቨርፑል እስኪያገኙ ድረስ የተጫዋቹ ህልም ላይ እንግዲህ መንገድ እንደማይዘጉበት ተረጋግጧል። ስለሆነ በቫሌንሺያ በኩል የሚፈልጉትን ገንዘብ እስኪያገኙ ድረስ ግብ ጠባቂውን ለመልቀቅ ፈቃደኝነታቸው ተገልጿል። የመጀመሪያ ፈራሚ ሊሆን የሚችልበትም አማራጭ አለ። ትሬ ኒዮኒ በሊቨርፑል የመጀመሪያ ቡድኑ ስለመጫወት ሀሳቡን አጋርቷል። በዚህ ወጣት ዕድሜ ይቅርና ወደ ሊቨርፑል ቡድን እንኳን እቀርባለሁ ብዬ አስቤ አላውቅም። የስኬቴ ምንጭ ለነበሩት ሁሉ ትልቅ ምስጋና ማቅረብ እፈልጋለሁ። ለእኔ ትልቅ ስጦታ ነው ብሏል። ዛሬ ሊጫወት ይችላል በተጠባባቂ ወንበር ላይም ቢሆን ጀምሮ። ታዳጊው እንግዲህ በአማካኝ ስፍራ ላይ በሊቨርፑል አዲስ ፈራሚ ስለሌለ እሱን ለመጠቀም በዘንድሮ የውድድር ዓመት እቅድ እንደተያዘ ይታወቃል። ሰዎችን እንደሚያናድድ ባውቅም ይላል ፖል ጆይስ በሐሳቡ፣ በሊቨርፑል ግን አዲስ የመሃል ሜዳ ተጫዋች ስለመምጣቱ እርግጠኛ አይደለሁም ብሏል። ሊቨርፑል ተጫዋች ሊያስፈርም ይችላል፣ ነገር ግን የስድስት ቁጥር ተጫዋች በሊቨርፑል ቤት ላንመለከት እንችላለን ብሏል። ምናልባት የግራ የመከላከል ስፍራ ላይ ግን ሊቨርፑሎች የተወሰኑ ተጫዋቾች በዝርዝራቸው ውስጥ ይዘዋልና በዛ መስመር ላይ ተጫዋች ሊያመጡ የሚችሉበት እድል አለ ሲል ዘግቧል። በሊቨርፑል ዝውውር መስኮት ውስጥ እንግዲህ የቀሩት 13 ቀናት ወሳኝ ናቸው። ዛሬ ሊቨርፑል በምሳ ሰዓት ነው ጨዋታውን የሚያደርገው። ባለሜዳው ኢፕስዊች ታውን ነው። ኢፕስዊች ታውን በመጨረሻ አምስት ጨዋታዎቹ አንድ ሽንፈት ብቻ ነው ያስተናገደው። አራት ጨዋታዎችን በድል መወጣት ችሏል። ሊቨርፑልንም ካየን አንድ ጨዋታ አቻ ወጣ እንጂ የተቀሩትን ጨዋታዎች በሙሉ በድል ነው የተወጣው። በ pre-season በተለይም አርሰናልን እና ማንቸስተር ዩናይትድ የመሳሰሉ ትልቅ ቡድኖችንም ገጥሞ በድል ነው የተወጣው። የአርኔ ስሎት ቡድን ይዘልቃሉ በሚያስብል ደረጃ በጣም አስደናቂ ቡድን መሆኑንም በ pre-season ጨዋታ ተመልክተናል። በእርስ በርስ ግንኙነታቸው ሊቨርፑል 33 ጊዜ ኢፕስዊችን ሲያሸንፈው 13 ጊዜ ኢፕስዊች ታውን አሸንፈዋል። 22 ጊዜ እነኚህ ሁለት ቡድኖች በአቻ ውጤት ነው ጨዋታቸውን ማጠናቀቅ የቻሉት። ለመጨረሻ ጊዜ የተገናኙት በፈረንጆች አቆጣጠር በ2002፣ እሱንም በካራባው ካፕ ነበር፣ 1-1 ተጠናቆ ጨዋታውን በመለያ ምት ሊቨርፑል 5-4 ያሸነፈበት ነው። ከዛ ውጪ በጨዋታዎች ላይ ሊቨርፑል እና ኢፕስዊች ታውን ሲጫወቱ ሊቨርፑል በሰፊ ግቦች የማሸነፍ ሪከርድ አለው። ካሸነፋቸውም ሶስት ጨዋታዎች ሶስቱም በ clean sheet ነው። አንድ ጨዋታቸው ወጥቷል በ2001 ነው እና የቅርብ ጊዜ ታሪክ የላቸውም። ጨዋታውን የተሻለ ቡድን ሆኖ ለማሸነፍ አሁንም ሊቨርፑል ቅድመ ግምት ተሰጥቶታል። ግን እነኚህ ሁለት ቡድኖች የቅርብ ጊዜ ግንኙነት የላቸውም። በኬረን ማክነን ይመራል ይህ ቡድን፣ በቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ። አዲሱ አሰልጣኝ አርኔ ስሎት ደግሞ ሊቨርፑልን ይዞ የመጀመሪያ የፕሪሚየር ሊግ የነጥብ ፍልሚያቸውን ያደርጋሉ። ቲም ሮበርትሰን የመሀል ሜዳ ዳኛ ሆነው ሲመሩት፣ ስቱዋርት አትዌል በ VAR ዳኝነት አሉ። ቶሚዝ ውድ እና ስቲቭ ማሬንዳዝ በረዳት ዳኝነት እንዲሁም ኬዝ ስትሩድ በአራተኛ ዳኝነት ጨዋታውን ሲመሩት ፖርትማን ሮድ ስቴዲየም 30,311 ደጋፊዎችን ይይዛል። የዛሬው ጨዋታ የሚስተናገድበት ነው። በአጠቃላይ ዛሬ 8 ሰዓት ከ30 ኢፕስዊች ታውን ከሊቨርፑል፣ 11 ሰዓት ሲል አርሰናል ከወልቭስ፣ ኤቨርተን ከብራይተን፣ ኒውካስል ዩናይትድ ከሳውዝሃምፕተን፣ ኖቲንግሃም ፎረስት ከበርንማውዝ፣ ምሽት 1 ሰዓት ከ30 ዌስትሃም ዩናይትድ ከአስቶን ቪላ። በስፔን ላሊጋ ኦሳሱና ከሌጋኔስ 2 ሰዓት፣ ምሽት 4 ሰዓት ላይ ደግሞ ከ30 ሲል ቫሌንሺያ ከባርሴሎና። በፍራንስ ሊግ አም ብሪስቶስ ከማርሴ፣ ሬሞስ ከሊንስ እንደዚሁም ደግሞ ሞናኮ ከኢቴን ዛሬ ጨዋታቸውን ሲያደርጉ፣ በጣሊያን ሴሪኤ ጄኖዋ ከኢንተር ሚላን 1 ሰዓት ከ30፣ ፓርማ ከፊዮረንቲና በተመሳሳይ 1 ሰዓት ከ30 ሲጫወቱ ምሽት 3 ሰዓት ከ45 ኤሲ ሚላን ከቶሪኖ፣ ኢምፖሊ ከሞንዛ ጨዋታቸውን ያደርጋሉ። በሳውዲ ሱፐር ሊግ ፍጻሜ ጨዋታ የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ቡድን አልናስር ከአልሂላል ጋር ከምሽቱ 1 ሰዓት ከ15 ደቂቃ ጀምሮ ጨዋታው የሚደረግ ይሆናል ማለት ነው። ግምታችሁን፣ የቡድኖቻችሁን የጨዋታ እንቅስቃሴ በተለይም የዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ቃል ስፖርት የዜናው ቻናላችን ከሀገር ቤት ከባህር ማዶ ለሰዓቱ የተመራረጡ ወቅታዊ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ከታማኝ ምንጮች አረጋግጠን አሰናድተን አቀረብንላችሁ። ጥቂት ደቂቃዎችን ቆይተን ደግሞ በተለይም በዛሬው ጨዋታ የተመዘገቡ ውጤቶችና ምን አይነት ይዘት ነበራቸው ጨዋታዎቹ የሚለውን ይዘን የምንመለስ ይሆናል። Subscribe ካረጋችሁ ታገኙናላችሁ ውድ ቤተሰቦቻችን። ለሰዓቱ ግን ያሰናዳንላችሁ ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋ ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። ሰናይ ቅዳሜ፣ መልካም እድል ለምትደግፏቸው ክለቦች። በደህና ቆዩን።